የሀና እነ የእርግብ ፈተና ዛሬም እንደቀጠለ ነው። ወይዘሮ ሜላት ሀናን አስጠርተው ቤት የአቮካዶ ጁስ ሰርተው አስተናገዷት። ሀናም አቮካዶውን አልጠጣም ይቅርብኝ ትዬ ስትል ወይዘሮ ሜላትም ምን ስላስቀየምኩሽ በእኔ እጅ የተሰራውን አልጠጣም ማለትሽ ነው? አይ ትዬ እንደዚህ አይደለም ትላለች። ወይዘሮ ሜላትም ድንጋጤዋን ለመደበቅ እየሞከረች አይ ሀንዬ እንደሱማ አይደለም፣ እኔ የሰራሁትን አልጠጣም ማለትሽ ነው፣ ይቅርታ አላደረግሽልኝም ማለት ነው። እርግብም ተከትላ ምን ያሽኮረመምሻል ትላለች። አይ እኔ ይቅርብኝ እየተሽኮረመምኩ አይደለም። እንዴ ሀንዬ እየተሽኮረመምሽ ካልሆነማ በእኔ እጅ የተሰራውን አልጠጣም ማለትሽ ነው። ምን ታካብጃለሽ? ዝም ብለሽ ጠጪ ስትል ወይዘሮ ሜላትም በድንጋጤ እርግብን ትመለከታለች። ምነው እማዬ አየሽኝ፣ አጠጣጤን ወደሽው ነው? እርግብም ጥያለች ትጠጣለች። ሀናም አይትዬ እኔ ይቅርብኝ ብላ አስቀመጠችው። ሀና ሰሞኑን በተፈጠረው ነገር ተቀይመሽ ነው አይደል? አይትዬ እኔ እንደዚህ አይደለም። እኔ ከልጅነቴ ጀምሮ አቮካዶ አልወድም። እርግብም ተከትላ ኧረ እባክሽ አቮካዶ የማይወድ ሰው አለ እንዴ? እኔ እንጃ፣ እኔ ግን አልወድም። ቆይ እንዴት? በልጅነቴ አቮካዶ ስበላ በጣም ያመኝ ነበር። ሀና ወይዘሮ ሜላትም ማጣራት ስለፈለገች እኔ የሰራሁትን መጠጣት ስላልፈለግሽ ምክንያት እየደረደርሽ ነው አይደለ? ኧረ እትዬ እኔ እንደሱ አይደለም። ወይኔ ሜላት ተዋርደሻል በይኛ። ምን ነው እማዬ አንዲት ገረዲ ጠጣች አልጠጣች ምን እንዳይመጣ ነው። ቆይ ለመሆኑ አንቺ አቮካዶ ትወጃለሽ እንዴ? እማዬ ከዚህ በፊት እንደዚህ የሚጣፍጥ አቮካዶ መጠጣቴንም እንጃ። አቤት ውርደት፣ አቤት ውርደት እያለች ሜላት ሀናንም እርግብንም ትታ ወደ መኝታ ክፍሏ ገባች። አየሽ አሳዘንሻት። እኔ ምን አድርጌ ነው የማሳዝናት? እንደዚህ ጠብር ክፍ ብላ የሰራችልንን አልጠጣም ብለሽ ነዋ። እኔ ግን እንደሱ አይመስለኝም። በእኔ ሳይሆን በአንቺ ነው የመሰለኝ። ደግሞ እኔ ምን አደረግኩኝ? በምንድን ነው የምታዝንብኝ? በዚህ አያያዝሽ እንኳን የሸመተ ያረሰም አይችልሽ ብለው ነዋ። የሀና አባት ዛሬም ከነ አሴር ላይ አልወረዱም። አሴርን ሄደው በተቀመጠበት እንቅ አድርገው አንጠለጠሉት። አሴርም አረፋ ዘርዬ አረ ትንፋሽ አጠረኝ እያለ ይለፈልፋል። አሁን ትወስደኛለህ አትወስደኝም? የት ነው የምወስድህ? ጋዜጠኛው ጋር። የቱ ጋዜጠኛ? ከእናንተ ጋር ተባብሮ የልጅን ታሪክ የሰረቀው ጋር ነዋ። አረፋ ዘርዬ እኔ ምንም የማውቀው ነገር የለም። ገና ምን አይተህ የልጄን እውነት እንደዚህ ተጫውታችሁበትማ አንላቀቅም። እሱን ጋዜጠኛውን ስታገናኘኝ የምናየው ይሆናል አሉት። እንግዲህ የሀና አባት በጣም ጨክነውባቸዋል። አሴርን አንጠለጠሉት። አረ ፋዘርዬ ለአባቴ እኮ አንድ ነኝ፣ አንድ ሆንክ ግማሽ። አረ ቁርስ እንኳን አልበላሁም። ምንም ሊሰሙት ፈቃደኛ አይደሉም። ወይዘሮ ሜላትም እክፍሏ ገብታ ትበሳጫለች፣ ትናደዳለች በራሷ ስራ። ሀሴት ማነች የሚለውን በሀሳብ ወደኋላ ተመልሳ እያሰበች ነው ወይዘሮ ሜላት። ምናሴም መጥቶ ወይዘሮ ሜላትን የሆነችውን ቢጠይቃት እሷ ግን ምንም አልሆንኩም ውጣልኝ ነው መልሷ። እማዬ እንደዚህ ተጨንቀሽ እንዴት ነው ምንም አልሆንኩም የምትይኝ? የሆንሽው ነገርም አለ ምናሴ ብላ ጮኸችበት። ወይዘሮ ሜላትም ምናሴን ገፍትራ ከክፍሏ አስወጣችው። እርግብ ዛሬም ደውላ ለወይዘሮ ባዩሽ ነገረቻት። ሴትየዋ ዛሬም መጠርጠሯን አላቆመችም። ማ አሮጊቷ? አረ አይደለችም እናቴ ናት እንጂ አለች። ምንድን ነው ይሁን ነው የምትለው? እኔና ሀናን ጠርታ አፋጠጠችን፣ ጁስ ሰርታ አቮካዶ ጁስ ሰጠችን አለቻት። እና ጠጣሽው አለች ባዩሽ። ምክንያቱም ሀሴት እንደማትወድ ታውቃለች። እንዴ በአቮካዶ መጨከን እንደማላውቅ እያወቅሽ በጣም ተናደደች። መጣሁ ብላ ስልኩን ዘጋችባት።
ሀናም kitchen ገብታ ለምናሴ ምግብ ልትሰራ ትዘገጃጃለች። ሰላም እየፈለገቻት ነበር። አንቺ እዚህ ኮነሽ ነው እንደምታስፈልጊኝ? ሰላምዬ ፈልገሽ ነበር እንዴ? አዎ። ምን ልትሰሪ ገባሽ kitchen? ምግብ ልሰራ። አንቺ እኮ ምግብ እንዳትሰሪ ተብለሻል። እማዬ ካልሆነ ሌላ ሰራተኛ ቀጥራለሁ እንጂ ሀናማ ተመልሳ kitchen አትገባም ብላለች። ወይ አልሰማሽም እንዴ? ሰምቻለሁ። እና የምናሴን ክትትል እንዳደርግ ስለፈቀዱልኝ እኔም ለምናሴ ማዘጋጀት ፈልጌ ነው። ማለት ምናሴ ደህና አይደለም፣ ካየሽው ከቀን ቀን እየተቀየረ ነው። ስለዚህ የአመጋገቡን ሁኔታ ካስተካከለ ይሻለዋል። ስለዚህ ማዘጋጀት አለብኝ አለቻት። ትምህርት ልገባ ነው ዛሬ ልመዘገብ ልሄድ ነው ስትላት እናማ ምናሴን ፈልገሽ ነው ወጥቷል ስትል እሱን ማን ጠየቀሽ? አንቺን ነው የፈለግኩት። እኔ ምን እንሰራልሻለሁ ሰላምዬ፣ በቃ ከኔ ጋር ትሄጃለሽ ብላ ውሳኔዋን አጸደቀች። ሀናም እሺ ካልሽ ደግሞ ቤት ደርሼ አባዬን አይቼው እንሄዳለን ስትል እሱ ያስማማናል። ወይዘሮ ሜላትም ተመልሳ እንግዲህ እፎትዋ ላይ ትካዜ ይዛለች። ቆይ አንቺ ማነሽ እርግብ ወይንስ ሀና? ባዩሽም ነገሯን ከዚያ ከዚህ ለማለት መጣች። እውነተኛ ጓደኛ መስላ እንደንሽ ሜላትዬ ብላ ሚስጥሯን ሁሉ ልታወጣጣ ገባች። ሰላምና ሀናም ተያይዘው አሀና አባት ጋር መጡ። ሰላምታ ከተለዋወጡ በኋላ ቁጭ በሉ ሲሉ አባዬ እንሄዳለን ሊህ ብዬ ነው የመጣሁት። የት ነው የምትሄዱት? ሰላም ትምህርት ልትመዘገብ ስትል ተማሪ ነሽ እንዴ? አዎ አባባ፣ አቋርጬ ነበር፣ አሁን ልመዘገብ ነው። ጥሩ አደረግሽ። የተማረና የበላና የተማረ ወድቆ አይወድቅ የሚባል የለ አሏት። እና ሀንዬ ልወጣ ነበረ አንቺን እየጠበቅኩ ነበር ሲሏት ቁጭ በይ ብላ ሰላምን አስቀምጣ ምን ነው አባዬ ፈለግከኝ? አዎ። ምን ነው አመመህ እንዴ? ታክሜ ድኜ አመመህ ወይ ትይኛለሽ እንዴ? እና ለምንድን ነው የፈለግከው? የፈለግኩሽን ለምን ብለሽ እንዳትጠይቂ ግን የዛን የሞላጫ ቢሮ እንድታሳይ ነው። የማን? የጋዜጠኛውን ነዋ። ደግሞ እሱ ለምን ይሰራልሃል? ንገሪኝ ነው ያልኩሽ ሲሉ ሰላምም ነገሩን ግራ ቢገባትም ቢሮውን እኔ ያውቀዋለሁ ብላ ነገረቻቸው። ሰላምም ለሀና አባት የቢሮውን አድራሻ ነገረቻቸው። የሀና አባት አሴርን ጥሪውና እዛ ሞላጫ ጋር ይዞኝ እንዲሄድ አሏት። እሷም ለአሴር ደውላለት ነበርና አሴርም ወደ ቤት መጣ። አባዬ ነው የፈለገህ። አባዬ ለምን እንደፈለግከው አናግረው እንጂ። እስቲ ተይኝ፣ መቼም ጊዜ ዙሮ ዙሮ እሱ እጅ ላይ ጥሎኛል። ሀና ሊሄድ መሰል father በመምጣቴ ደስተኛ አይደሉም አለ። ሀናም ለአሴር አባዬ ጋዜጠኛውን ፈልገን ካላገኘ ነው ነው የሚለው። የቱን ጋዜጠኛ? የሆነ ጋዜጠኛ አለ፣ እሱን ማግኘት አለብኝ እያለ ነው። እሱ ጋር ከአንተ ጋር መሄድ ፈልጎ ነው። የት ነው? እሱን እኔ እነግርሃለሁ። አባዬ ይህን ነገር ግን ብታስብበት ደስ ይለኛል። ከአሁን በኋላ ወደኋላ የሚባል ነገር የለም። ግን እኮ የሚባል ነገር የለም ብለው ጮሁባት። የትም ይሁን ከ father ጋር ከሆነ የትም ይሄዳለሁ ሲል ወጎጉን ይዘኸዋል አሉት። ከዚህ ጋር ግን አሴር ምንም አያውቅም። በሰማ ሰዓት ራሱ ተምቹን ቅጥቅጥ እንዳደረገው እናስታውሳለን። የሀና አባት ግን ተባብረው የሰረቁ ስለመሰላቸው አሴርም ላይ ፊቱን አዙረውበታል። በቃ ለዚህ ነበር የፈለግኩህ አሉት። ተነስቶ ሲሄድ እንዲ አባዬ ራስ ሳይበላ በቃ ሀና ነገ እመጣለሁ ብሎ ተነስቶ ወጣ። እርግብ እንግዲህ በሌሊት ታመመች። እማዬ እማዬ ወንድሜ እያለች ትጣራለች። ሁሉም ደንግጠው እየተሯሯጡ ወደ እርግብ መጡ። እርግብም ወይኔ ተቃጠልኩ፣ ወይኔ ሆዴን፣ ወይኔ እያለች ትጮኻለች። ወይዘሮ ሜላትም እኔው በገዛ እጄ እኔው በገዛ እጄ እያለች ትርበተበታለች። ሐኪም ቤት እንውሰድሽ፣ አይ አሁን ይተወኛል፣ ሐኪም ቤት አልሄድም እያለች ስትል ማስታጠቢያ ያቀረቡላትና እዚያ ላይ አስመለሰች። የዚህም መንስኤ እንግዲህ ወይዘሮ ባዩሽ አቮካዶ አመመኝ በይ ብላ መድኃኒት ሰጥታት ነበር። ለዚያ ነው የታመመችው። እንደምን ሆነሽ ነው ልጄ? ይሄ ነገር እርግዝና እንደሆነ አለች ሰላም። ሰላም አለች። አይ አይታወቅም ብዬ ነው። እርግብም ለወይዘሮ ሜላት ወይኔ አቮካዶ በገዛ እጄ ጠጥቼ አለች። ታያት እማዬ፣ እሷ ዝም ብላ ነው የምዘባርቀው አለ ምናሴም። አሁን ምን እናድርግ? አንተ አትጨነቅ፣ ትንሽ ትቆይና ይለቃታል። እማዬ እርግጠኛ ነሽ? በኋላ እንዳታመልጠን። ምናሴ እንደዚህ አትጨናነቅ አልኩህ እኮ ደግሞ አንተ ታመህ ተኝተህ ሌላ ችግር እንዳይፈጠር አለች ሰላም። አቦ አንቺ ልጅ ዛሬ እስኪ አትቀባጥሪ፣ ዛሬ ስንቱን ነገር ነው የምታወረው አለች። ይኸውልህ አሴር፣ ዛሬ ይሄ ሰውዬ አይገኝና እኔ እናንተ የመጨረሻችን ነው። ፋዘርዬ ቢሮ ይኸውናና። የቱ? ይሄ ፊት ለፊታችን ያለው። አሴር እርግጠኛ ነህ? አዎ ሀና የነገረችን ከሆነ ይሄ ነው። ቆይ ምን ሊያደርጉት ነው አሉ አለ አሴርም። አንቄ ሲጥ አድርጌ ገለዋለሁ። እዚሁ መንገድ ላይ ለምን አደባባይ አይሆንም? እንዴ father መታሰር አምሮታል። ማን አባቱ ነው የሚያስረኝ? መንግስት ነዋ። የሰው ልጅ ዝም ብሎ ገሎ መሄድ አለ እንዴ? አዎ አዎ አለ። እንዴት? የት ሀገር? ኢትዮጵያ ውስጥ ነዋ። ምን እያሉ ነው አለ አሴርም። ቁጭ ብለው እየጠበቁ እያለ ጋዜጠኛው መጣ። ጋዜጠኛውም ሲመጣ ምንም አይነት ሰላምታ ምንም ሳይሰጡት ግንባሩን አሉት በእጃቸው። ጋዜጠኛውም ዞረበት። ዞሮ ዞሮ ራሱን ሲያውቅ እንቅ አደረጉት። እባካችሁ ምንድን ነው እባካችሁ ምንድን ነው ሲል አንተ ሞላጫ ሌባ ይላሉ የሀና አባት። ሜላትም ለእርግብ ቁርስ ሰርታ መጣችላት። ጥዬሽ ጠፋሁ አይደል ይቅርታ ልጄ ስትል አረ ችግር የለውም እማዬ፣ ቆይ ምንድን ነው የተፈጠረው ብላ ጠየቀቻት። እርግብም አቮካዶ ስጠጣ ያመኛል አለች። ቆይ እንዴት መቼ ጀምረሽ? እኔም ራሴን አላቅ ብዬ እንጂ ሁልጊዜ ያመኛል ስጠጣ እወዳለሁ ግን ስጠጣው ያመኛል አለች። እንዴ በቀደም ከአያትሽ ጋር ጠጥተሽ ምነው አልታመምሽ? ወይ እማዬ እናንተን አረብሽም ብዬ እኮ እንጂ እንዲሁ ሽንት ቤት ስመላለስ እኮ ነው ያደርኩት። አንዴ ሲያስመልሰኝ ምን ሲለኝ እንዲሁ ነው ያደርኩት አለች። ወይኔ ልጄን የሚያምሽ ከሆነሽ ለምን ጠጣሽ? እና እኔ ከቤተሰቦቼ ጋር ለመመሳሰል ብዬ ነው እንጂ ብጠጣውም ከልጅነቴ ጀምሮ በጣም እታመማለሁ አለች። ይሄ ሁሉ እንግዲህ የባዩሽ ስራ ነው። ባዩሽም እርግብ ጋር ደውላ በቃ እኔ ካልደወልኩልሽ አትደውይም አይደል? እስካሁን እኮ ሰው ስላለ ብቻ ልሆን ብዬ ነው። ኧረ እባክሽ ሴትየዋ እንዴት ናት? ራክስቴ አንቺ አስበሽው የማይሳካ ነገር ምን አለና አለች። እንዴት እንዴት ነው አመነችሽ? ምንም የጠረጠረችው ነገር የለም። ምንም የጠረጠረችው የለም። እንዲያውም ከሰሞኑ surprise አለሽ ብላኛለች። ቆይ ግን ሜላት ተጠራጣሪ አልነበረች? ግን እንዴት አመነችሽ? ከመልእክቱ ሳይሆን ዋናው ከላኪው ነው። አንቺ ደግሞ ደካማ ጎኗን ስላወቅሽ እንድጠረጠር እድል አልሰጥሻትም። በቃ እሺ። እርግብም በዚህ ስልክ ዘግታ ተክዛ ቁጭ ባለችበት ዘላለም ደወለላት። በቃ እንግዲህ አንቺ ብሩን ልታገኝ አልቻልሽም፣ እኔ ሄጃለሁ። እንደምንገናኝ ተስፋ አደርጋለሁ። ከሌሎች ሰዎች ጋር ትመጫለሽ አላት። ዘሌ እንደሱም አይሆንም እያለች እያናገረችው እያለ ስልኩን ጆሮዋ ላይ ዘጋባት። ዶክተሩም ራሱን ከተረጋጋ በኋላ ምንድን ነው ብሎ ሲጠይቅ አሴርም ባለፈው ባንተ ፕሮግራም የቀረበችው እርግብ ሲለው እርግብን አውቃታለሁ ከቤተሰቦቿም አገናኝቻታለሁ አለ። የእርግብ ታሪክ የሀና ታሪክ ነው ሲል ጋዜጠኛውም እኔ በልጄ እምልላችኋለሁ ምንም የማውቀው ነገር የለም አለ። የሀና አባትም የሰው ልጅ በልጁ ከማለ ምንም ማድረግ አይቻልም፣ በውሸት በልጁ አይምልም ብለው አመኑት። ወይኔ ኖላዊ እና ይህን ሁሉ ነገር የሚያደርገው ማን ነው? እኔ ደግሞ ሙያዬን እወደዋለሁ። ሕሊናዬን የምሸጥ ሰው አይደለሁም። ሕሊናዬን አውቄ የሚኖር ሰው ነኝ አለ።
ወይኔ ኖላዊ ንጹህ ሰው ነው የደበደብኩት ብለው በቁጭት ገቡ። ውድ የቻናሌ ተከታታዮች ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።